ሰላም ውድ የሚኪ ሚዲያ ቤተሰብ፣ በዛሬው ቪዲዮ የምናቀርብላችሁ ለ hacking ጠቅለል ያሉ መረጃዎች ናቸው። ወደ ቪዲዮ ከመግባታችን በፊት ለዚህ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ አዳዲስና ጠቃሚ መረጃዎችን ማግኘት ትችላላችሁ። Hacking ምንድን ነው? Hacking ማለት ኮምፒውተርን በመጠቀም የኮምፒውተር ስርዓትን ወይም የግል ኔትወርክን ሰብሮ በመግባት በኮምፒውተር ውስጥ ያለውን መረጃ ለመስረቅ፣ ለማጥፋት ወይም ደካማ ጎንን ለማወቅ የሚደረግ ሙከራ ነው። ነገር ግን hacking ስንል ሁልጊዜ ለመጥፎ ተግባር የሚውል አይደለም። አንዳንድ ተቋማት የኮምፒውተር እውቀት ያላቸውን ሰዎች በመቅጠር የራሳቸውን system ሰብረው እንዲገቡ ያበረታታሉ። ከእነዚህም ቅጥረኛ hacker ኦች ሰብረው ሲገቡ የገቡበትን ደካማ ጎን በማሻሻል system ኣቸውን ያጠናክራሉ። ዓለማችን ውስጥ ብዙ አይነት hacker ኦች አሉ። ከእነዚህም ውስጥ አንደኛ white hat hacker። White hat hacker የምንላቸው በመጀመሪያ ደረጃ እነዚህ hacker ኦች በ hacking ዙሪያ ቀላል የማይባል እውቀት ያላቸው ሲሆን እውቀታቸው በህጋዊ መንገድ የሚጠቀሙ ናቸው። እነዚህ hacker ኦች የኢንተርኔት system ኡን የደህንነት ጥንካሬ ለማረጋገጥ penetration testing የሚሰሩ ናቸው። ሁለተኛ black hat hackers። Black hat hackers የምንላቸው የኮምፒውተር እውቀታቸውን ህገወጥ ለሆነ መጥፎ ተግባር የሚጠቀሙት ሲሆን የአንድ system ደካማ ጎን አጥንተው የተለያዩ መረጃዎችን በመስረቅ የሚሸጡ ወይም የሚያጠፉ ናቸው። በቀላል አነጋገር ከመስረቅ ጀምሮ የህዝብን መረጃ መጥለፍ፣ መለወጥ ብሎም በኢንተርኔት ማዕቀፎች ውስጥ ያሉትን ክፍተቶች በመጠቀም ዝናን ወይም የገንዘብ ጥቅሞችን ለማግኘት ይሰራሉ። ሶስተኛ gray brown hat hackers። እነዚህ hacker ኦች ብዙውን ጊዜ ድብልቅ ዓላማዎች አላቸው። የነጭ ኮፍያ ጠላፊ መልካም ዓላማ የላቸው። እንደ ጥቁር ጠላፊዎች መጥፎ ፍላጎትም የላቸው። እነዚህ hacker ኦች system ሰብረው ይገባሉ፣ ነገር ግን ለራሳቸው ጥቅም አይደለም። ዝነኛ gray hat hacker ኦች የመንግስታትን ምስጢር ለህዝቡ በማጋለጥ ይታወቃሉ። በመጀመሪያ ደረጃ professional hacker ለመሆን ከፈለግን major ከሚባሉ የ programming language ማወቅ ይኖርብናል። አንደኛ C programming፣ ሁለተኛ C++ programming፣ ሶስተኛ Python እና ሌሎችም ይጠቀሳሉ። ከነዚህም በኋላ የምንሰራበትን environment ማስተካከል ይኖርብናል። የምንጠቀምበትን operating system ም መምረጥ አለብን። Windows operating system ተጠቅመን hacking መጀመር አንችልም። ስለዚህ የተለያዩ የ Linux operating system መጠቀም ይኖርብናል። እነዚህ መካከል በጣም ታዋቂ የሆነው Kali Linux መጠቀም እንችላለን። Kali Linux ለ hacking እና penetration testing ተብሎ tool ኦች በውስጡ ይይዛል። ለምሳሌ መጥቀስ Hydra፣ Whitefish፣ Nmap፣ Zenmap፣ Wireshark፣ Metasploit፣ Aircrack NG፣ John the Ripper ይጠቀሳሉ። የተለመዱት የሳይበር ጥቃቶች አይነቶች ምን ምን ናቸው? አንደኛ distributed denial of service። በዚህ የጥቃት አይነት hacker ኡ ከኢንተርኔት ጋር የተገናኙ ማንኛውም system ለጊዜው ወይም ላልተወሰነ ጊዜ በማስተጓጎል system ኡ ለተጠቃሚዎች አገልግሎት መስጠት እንዳይችል የሚደረግበት ሳይበር ጥቃት ነው። ይህ የጥቃት አይነት system ኡ ባላስፈላጊ ትዕዛዞች በማጨናነቅ ከተጠቃሚዎች የሚያቀርቡ አገልግሎት ጥያቄዎች መመለስ እንዳይችል ያደርገዋል። ሁለተኛ phishing and spear phishing። Phishing በኢንተርኔት ግንኙነት ውስጥ እንደ ታማኝ አካል በመምሰል እንደ username፣ password እና credit card መረጃዎችን ለማግኘት የሚደረግ የማጭበርበር ሙከራ ነው። በተለምዶ ይህ ጥቃት በኢሜይል እና በ SMS መልእክት ይፈጸማል። ሶስተኛ drive by attack። በዚህ የጥቃት አይነት hacker ኡ ደህንነታቸውን ያልተጠበቀ ድረገጾችን ይፈልጉና በአንዱ ላይ በ TFTP ወይም PHP code malware ይተክላሉ። ይህ malware ጣቢያውን በሚጎበኝ ሰው ኮምፒውተሩ ላይ በቀጥታ ራሱን ይጭናል ወይም ወደሚፈልገው ድረገጽ ይወስደዋል። አምስተኛ password attacks። ሁለት ታዋቂ password hacking አይነቶች አሉ። የመጀመሪያው brute force ሲሆን በዚህ የጥቃት አይነት በጣም ብዙ የቃላትና የቁጥሮች ስብስብ ተራ በተራ በማስገባት አንዱ ይሰራል በሚል የሚሞከር የጥቃት አይነት ነው። ሌላኛው ደግሞ የትርፍ ጊዜ ማሳለፊያዎች ወይም የይለፍ ቃሎች የያዘ dictionary በመጠቀም ተግባራዊ ሊደረግ ይችላል። ስድስተኛ SQL injection attack። በዚህ የጥቃት አይነት hacker ኡ የ web መተግበሪያዎችን ለማጥቃት የሚያገለግል ኮድ በሚጭንበት ቴክኒክ ነው። ይህ ኮድ በውስጡ አደገኛ SQL statement ለማስፈጸም ይውላል። ለምሳሌ የመረጃ ቋት ይዘቶችን ለ hacker ኡ ለመላክ። የ SQL injection ጥቃት በብዛት database ኦችን ለማጥቃት ያገለግላል። ሰባተኛ eavesdropping attack። በዚህ ጥቃት አይነት hacker ኡ በክፍት ኔትወርክ ከሚደረጉ ግንኙነቶች በመጥለፍ የሰዎችን ምስጢር የማሰማት በተጨማሪ የሚደረጉ ግንኙነት ውስጥ የሚተላለፉ ጠቃሚ መረጃዎች የሚሰርቅበት መንገድ ነው። ስምንተኛ social engineering። በቀላል አማርኛ የሰዎችን ጭንቅላት hack ማድረግ። አብዛኛውን ጊዜ ስለ hacking ስናስብ ሙሉ ስራው ኮምፒውተር ላይ የሚያልቅ ይመስለናል። ነገር ግን አንድ hacker ለምሳሌ malware የሚጠቀም ከሆነ ያንን malware የሚፈልገውን system ላይ እንዲሰራጭ ሰዎችን በማታለል የማያውቁትን ኢሜል እንዲከፍቱ አሳማኝ ውሸት ማዘጋጀት ይኖርበታል። በመሆኑ ይህ ሰዎች እምነት በማግኘት ሰዎችን ለማታለል የጥበብ ለ hacker ኦች በጣም ጠቃሚ ነው።
እስካሁን ዓለማችን ያወቀቻቸውን የመረጃ ጠላፊ hacker ኦች። አንደኛ፣ ጋሪ መክኒዮን። ጋሪ መክኒዮን ሶሎ የሚል ስያሜ በመጠቀም በለንደን ከተማ ውስጥ የፍቅረኛውን አክስት ቤት ውስጥ ተቀምጦ ስለ ዩናይትድ ስቴትስ እና UFO፣ unidentified moving object መረጃ ለማግኘት ወደ ናሳ channel system ሰብሮ በመግባት ቫይረስ በመጫንና ጥቂት መረጃዎችን በማጥፋት 97 የአሜሪካ ወታደራዊና ናሳ ኮምፒውተሮችን hack አድርጓል። በዚህ ምክንያት በዋሽንግተን የአሜሪካ military ቀጠና ውስጥ የሚገኙ 2000 ኮምፒውተር ኔትወርክ ለ24 ሰዓት እንዳይሰሩ አድርጎ ነበር። በተጨማሪ በ US military website ላይ "Your security is crap" የሚል ጽሑፍ በመለጠፍ ዓለምን ያስደመመው hacker ነው። ሁለተኛ፣ ጁሊያን አሳንጄ። ጁሊያን አሳንጄ hacking የጀመረው ገና በ16 ዓመት ሲሆን ለራሱ ሜንዳክስ የሚል ስያሜ በመስጠት በ4 ዓመት ውስጥ እንደ ሲቲ ባንክ፣ ስታንፎርድ ዩኒቨርሲቲ፣ ሎክሄድ ማርቲን የመሳሰሉ የተለያዩ የመንግስት የድርጅትና የትምህርት information network hack አድርጓል። በተጨማሪም ጁሊያን አሳንጅ እንደ አውሮፓውያን አቆጣጠር በ2006 ዊኪሊክስ የሚባል platform በመመስረት የተለያዩ ዜናዎችን እንዲሁም መረጃዎችን hack አድርጓል። Publish በማድረግም ዓለምን ያስደመሙ ሰው ነው። ሶስተኛ፣ ጆናታን ጄምስ። ይህ hacker በሳይበር ወንጀል cyber crime ለመጀመሪያ ጊዜ የታሰረ ወጣት ሲሆን ጆናታን ጄምስ ወይም ኮምሬድ የሚባል ስያሜ ነበረው። ይህ hacker የዩናይትድ ስቴትስ የመከላከያ ክፍል አደጋ መከላከያ ኤጀንሲ hack አድርጓል። በተጨማሪም sniffer በመስራት በ DTRA Defense Threat Reduction Agency ሰራተኞች መካከል የሚተላለፉትን መልእክቶች hack አድርጓል። እንዲሁም በሂደቱ ውስጥ የተላለፉ መልእክቶችን hack ማድረጉ ብቻ ሳይሆን በሂደቱ ውስጥ የይለፍ ቃሎችን፣ password፣ የተጠቃሚ ስሞችን፣ username እና ሰራተኞችን አስፈላጊ መረጃዎች ሰርቋል። በዚህ ምክንያት ናሳ system ኡ በማዛጋት እና 40 ሺህ ዶላር እንዲከፍል አድርጓል። አራተኛ፣ ማቲው ቤቫን and ሪቻርድ ፕራይስ። መሪው ሪቻርድ ፕራይስ ተያያዥነት ያላቸውን ነገሮች በማነጻጸር በአሜሪካና በሰሜን ኮሪያ መካከል በርካታ ችግሮች ሊፈጥሩ ችለው ነበር። እነዚህ hacker ኦች የ US ወታደራዊ ኮምፒውተሮችን hack በማድረግ የውጭ system ኦችን አጥፍተዋል። በተጨማሪም የኮሪያ አቶሚክ ምርምር ተቋም ዋና ዋና ይዘቶች ወደ USAF system dump በማድረግ በ US እና በሰሜን ኮሪያ መካከል ትልቅ ዓለማዊ ችግር ፈጥሮ ነበር። ውድ የሚኪ ሚዲያ ቤተሰቦች፣ በዛሬው ቪዲዮችን አስገራሚ ነገሮች እንዳገኛባቸው አልጠራጠርም። ሳምንት በሌላ ቪዲዮ እስከምንገናኝ ድረስ ለዚህ ቻናል አዲስ ከሆናችሁ subscribe፣ share በማድረግ አዳዲስ ቪዲዮችን ከወዲሁ እንዲጠብቁ እንጠይቃለን። አመሰግናለሁ።